በመርሃ ግብሩ የተገኙት የከተማው ከንቲባ አቶ አስማማ ወደመ በሀገር አቀፍ ደረጃ እየታየ ያለውን አንጻራዊ ሰላም ዘላቂ ለማድረግ ሁሉም በተግባር መደገፍ ይጠበቅበታል ብለዋል። ውድድሩ ስፖርትን ለሰላም በመጠቀም ዜጎች ለሰላም ዘብ እንዲቆሙ ለማስቻልና የጎዳና ላይ ሩጫ ውድድሩ ሰላምን የበለጠ ለማጽናትና አንድነትን ለማጠናከር ትልቅ ፋይዳ የሚጫወት መሆኑን ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ በበኩላቸው ሀገር በብዙ ፈተናዎች ውስጥ እያለፈች ሰላሟን እያጸናች መሆኗን አንስተዋል። በክልሉ ባለፉት ዓመታት የነበረውን የሰላም እጦት ተሻግረን ዛሬ ላይ ማህበራዊና ኢኮኖሚያዊ ተጠቃሚነትን ማረጋገጥ እየተቻለ መጥቷልም ብለዋል። ይህ ሰላም ደግሞ ሊቀጥልና ዘላቂ ሊሆን የሚችለው እያንዳንዱ ዜጋ የበኩሉን አስተዋጽኦ ማበርከት ሲችል እንደሆነም ገልጸዋል። የካፋ ዞን ምክትል አስተዳዳሪና ገቢዎች ቢሮ ኃላፊ አቶ ደመላሽ ንጉሴ ዞኑ ብሔር ብሔረሰቦች ተዋደውና ተቻችለው የሚኖርበት በመሆኑ ይህንን ጠብቆ ለትውልድ ማሻገር እንደሚያስፈልግ ጠቁመዋል። የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የመንግስት ረዳት ተጠሪና የአደረጃጀት ዘርፍ ኃላፊ አቶ በላይ ተሰማ አሁን ላይ የሚታየው ሰላም አንድነትን፣ ወንድማማችነትንና እህትማማችነትን የምናጎለብትበትና ቀጣይ እንዲሆን የምናደርግበት ነው ብለዋል። ዜጎች የተጀመረውን አንጻራዊ ሰላም ለማረጋገጥ በሚደረገው ጥረት ውስጥ አሻራቸውን ሊያኖሩ እንደሚገባም አቶ በላይ ጥሪ አቅርበዋል። በመርሃ ግብሩ ከተሳተፉ አካላት መካከል አንዳንዶቹ በሰጡት አስተያየት ሀገር መውደድ የሚገለጸው ሰላሟ እንዲረጋገጥ ማድረግ ሲቻል በመሆኑ ወጣቶችን ጨምሮ ሌሎችም የድርሻቸውን እንዲወጡ ጠይቀዋል። ፕሮግራሙ እንዲሳካ የተካሄደው የ5 ኪሎ ሜትር የሩጫ ውድድር ላሸነፉ አትሌቶች የሜዳሊያና የገንዘብ ሽልማት ተበርክቶላቸዋል። በውድድሩ ላይ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባህል ቱሪዝምና ስፖርት ቢሮ ምክትል ኃላፊ አቶ አህመዲን አወል፣ የክልሉ ብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ ነጋ በራ እንዲሁም ሌሎች የክልሉ ከፍተኛ አመራሮች፣ የቦንጋ ከተማ አመራሮች እንዲሁም የስፖርት ቤተሰቦች ተሳትፈዋል።